ፍቅር አንድ አድርጎን ቀመዋሉ። እኔ በጣም ነው ደስ ያለኝ። ለምን ጌታችን መድኃኒታችን ሞታለች። 2016 ስሜቶችን አስተናግጃለሁ። ለሰው ልጅ የሚሰማ ስሜት ሳሳት ሰው ከተቀመጠበት አይነሳም ማለት ነው። ስለዚህ ወይ በኃጢአታችን ወደ ሆ ብለን መጣን፣ ሆ ብለን ሆ ብለን። ሰላም ሰላም፣ እንዴት ናችሁ? የሂዊ ሀበሻ የዩቲዩብ ቤተሰቦች ሀገር ውስጥም ከሀገር ውጭም ያላችሁ ባላችሁበት ሰላማችሁ ብዝት ይበልልን። እንዴት ናችሁ? ዛሬ አበባየሽ ልልላችሁ ነው የመጣሁት እና ሸልሙኝ። እናንተ ደግሞ ለእናንተ እኔ አያችሁ ሰፈር ለሰፈር አልሄድም፣ ለእናንተ ነው አበባዮሽ ለማለት የመጣሁት። እንኳን አደረሳችሁ ለ2017 እንኳን አብሮ አደረሰን። ዛሬ የት ነው ያለሁት? ይኸውማ ገጠር ነው። አያምርም? ማሳው ምናምኑ አያምርም? በጣም ነው የሚያምረው። ስለዚህ 2017 የምንድን ነው የሚባለው ደስ የሚል አመት እንደሚሆን ተስፋ አደርጋለሁ። ስለዚህ አበባዎች ልለው ነው። ሆ ብለን መጣን፣ ሆ ብለን ሆ ብለን መጣን፣ ሆ ብለን ፍቅር አንድ አድርጎን። ከዚህ በላይ ስለማልችል በዚቹ ሸልሙኝ። እንኳን አደረሳችሁ፣ እንኳን አብሮ አደረሰን ለ2017። 2016 እንዴት ነበር ያለፍነው? ቤተሰቦች የኑሮ ውድነት፣ ወጥቶ የመግባቱ ብዙ ነገር ሀገር ውስጥም ከሀገር ውጭ ያላችሁት እያንዳንዱ ቤት ውስጥ እንዴት ነበር 2016ን ያለፋችሁት? እንዴት ነበር የከረማችሁት ብዬ ልጠይቃችሁ አይደለም። 2017 እንኳን አደረሳችሁ ብዬ ልመርቃችሁ ነው ዛሬ የመጣሁት። ከ2016 ምን አስተምሯል ወደ 2017 አሸጋገረን። ደግሞ በጣም ደስ በሚል ሁኔታ በዓል ምን ላይ ነው የዋለው? እሮብ ላይ። ደስ አይልም? ሌላ ጊዜ ምግብ በመብላት በመጠጣትና በመጨፈር ነበረ ሁላችንም ልብ አንልም የደረሰንን አመት። የዛ አሁኑ አመት ግን በጣም ይለያል። ምን ቀን? ሮብ ቀን። ሮብ ቀን ደግሞ በእኛ በኦርቶዶክስ ምንድነው የሚባለው? ሮብ ቀንም የምንጾመው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰደበበት የተዋረደበት ቀን ነው። ስለዚህ እግዚአብሔር ይሄን ነገር ወዶ ፈቅዶ 2017ን በአሪፉ እንድንውል መልካም እንዲሆንልን እግዚአብሔርን እንድናስብ እግዚአብሔርን አስበን አመቱን እንድንቀበል እግዚአብሔር የሰጠን ስጦታችን ነው ማለት ነው። አስባችኋል? ግን ደስ አይልም? ሮብ ቀን መዋሉ እኔ በጣም ነው ደስ ያለኝ። ለምን ጌታችን መድኃኒታችን የተዋረደበት፣ የተሰቃየበት፣ ያለቀሰበት፣ የተገፋበት፣ የተተፋበትን ቀን እያሰብኩ በመዋሌ በጣም ደስ ብሎኛል። ደግሞ ገጠር አካባቢ ነው ያለሁት እና እንደውም ወጣ ብዬ አየር እንትን እያልኩት በበዓል ምድር ማለት ነው ደስ ብሎኝ እግዚአብሔርን እያሰብኩት እግዚአብሔር እንዴት እንደዚህ ይሄን የተመረጠ ቀን እንዴት ሰጠን ብዬ እግዚአብሔርን እያመሰገንኩ ነበር። እናንተስ ምን ያህል አስተውላችኋል? ምን ያህል አይታችኋል? የተሰጠንን ቀን በዓል የዋለበትን ቀን ምን ያህል አስባችኋል? ምግብ መብላቱ መጠጣቱ ሮብ ላይ ነው ያለ የማይሆን ቀን ላይ የምንለው ብዙ ሰዎች አሉ፣ ያላስተዋል ነው። እንደኔ ሲያስተዋላችሁ አይታችኋል ወይ? ቀኑን የተባረከ የተቀደሰ ቀን መሆኑን አስተውላችኋል ወይ ነው። 2016 ላትመለስ ሞታለች። 2016 ውስጥ ብዙ አይነት እንትኑ challenge ኦችን አሳልፈናል። ደስታውንም ሀዘኑንም ጥሩንም ብዙ ነገር አሳልፈናል እና ከዛ ውስጥ ለምሳሌ እንደራሴ እኔ 2016 ውስጥ አግኝቼዋለሁም አጥቼዋለሁም ስቄያለሁም አልቅሻለሁም ተስፋም ቆርጫለሁ፣ ተስፈኛም ሆኛለሁ፣ አመስጋኝም ሆኛለሁ፣ አማራሪም ሆኛለሁ። ብዙ አይነት ስሜቶችን አስተናግጃለሁ። ለሰው ልጅ የሚሰማ ስሜትን በሙሉ 2016 ውስጥ አሳልፌያለሁ። እሱ ደግሞ ጠቅሞኛል እንጂ አልጎዳኝም። እግዚአብሔር ይመስገን ተምሬበታለሁ። ለዛሬ ለ2017 ሰርታኝ ገንብታኝ አሳልፋ ለ2017 ሰጥተኛለች። 2017 ደግሞ ጽድት ፍክት ያለ አመት እንደሚሆን ተስፋ አደርጋለሁ። እውነቴን ነው የምላችሁ። በዚህ አጋጣሚ በዓልን እኔ ከቤተሰብ ጋር አላሳለፍኩትም ያለሁት ብቻዬን ነው የምትሉ ሰዎች ደህና ናችሁ? እኛም አለን። በህይወት መኖር ራሱ ትልቅ ነገር ነው እና ይሄን አመት ይሄን 2017 አመት ያላየ በጣም ብዙ ሰዎች አሉ። እኛ ግን በህይወት ኖረን ኖረንም አልኖረንም እግዚአብሔር ይመስገን እየኖርን ነው። ይሄ አለን ዛሬም በህይወት። ስለዚህ 2017 ደግሞ ምንድነው ማድረግ ያለብን? መልካም ነገር ማሰብ፣ መልካም ነገር መዝራት፣ ወደ ተሻለ መሄድ። 2016 ውስጥ ምን ተሳሳትኩት?
ምን አጎደልኩት? አስተካክለን ደግሞ 2017ን በምርጥ ሁኔታ የምንኖርበት አመት ይሁንልን። አሜን። ከዛ ደግሞ እላያላችን እየሄዱ ከላይ ከላይ አናታችን እንደዚህ አናት አናታችን እንደዚህ የሚቀጥፉን ሰዎች እግዚአብሔር ነቅሎ ያውጣልን። አሜን በሉ። ወደ ታች ከሚያሳድገን ጓደኛ ወደ ላይ ከፍ የሚያደርገን፣ ወደ መልካም ነገር እንድንሄድ፣ የተሻለ ነገር እንድንለፋ፣ እንድንጥር፣ መልካም ነገር እንድንዘራ የሚያደርገንን ጓደኛ እግዚአብሔር ይስጠን። ወደ ታች ከሚቆርጠን እግዚአብሔር ይጠብቀን። እድገታችን የሚጠላን፣ ስናድግ የማይወዱ፣ ሁል ጊዜ እኛን ወደ ታች ሊቀብረን፣ ወደ ታች ሊወስደን፣ ሊያስለቅሰን፣ ሊያስከፋን ስንለምን ማየት የሚፈልግ ሰውም እግዚአብሔር ከላያችን ላይ ንቅል ያድርግ፣ እንደዚህ ነቅሎ ይጣልልን ከስር መሰረቱ። ስለዚህ 2016 በጥሩ ሁኔታ ጀምሩ። ዙሪያችን ያለውን ነቀርሳ ነቅላችሁ ጣሉ። ካላችሁ ላይ የሚጠላችሁን ሰዎች ተውት። እነሱ ከህይወታችሁ እንዲወጡ ብቻ አትጠብቁ። እናንተ ከነሱ ህይወት ተውትና ራቁትና ውጡላቸው። በቃ እንደ ደከመ ሰው፣ አቅም እንደሌለ ሰው ተውት። እልህ ምንም አይሰራልንም። ጸብም ምንም አይሰራልንም። ጸብን የምንዘራ ከሆነ እግዚአብሔር ይሰጠናል። ስለዚህ መልካም ነገር ዝሩት። የሚጠላችሁን ሰው አትጥሉትና በቃ ተውትና ከህይወቱ ውጡለት። እሱ አልወጣ ብሎ ሙጭጭ እንኳን እላችን ላይ ብል እናንተ ደግሞ ምንድን ነው የምታደርጉት? ውጡት ከህይወቱ። በቃ አታንሱት ያን ሰውዬ። እምቢ ካላችሁ ለምን ሀገርም ሰፈርም መቀየር ካስፈልግ ቀይሩትና መልካማችሁን ምረጡ። እግዚአብሔር የመረጣችሁትን መልካም ነገር አብዝቶ ይሰጣችኋል። ሁሌ ጸብ፣ ሁሌ በቀል፣ ሁሌ ከሆነ ግን ከባድ ነው። ህይወታችሁን በጣም ምስቅልቅሉ ይወጣል። በቃ ለሆነ ነገር ሆኗል። ክፉም ይሁን ጥሩ እናንተ መልካሙን ብቻ ምረጡ። እምቢ ካሉ ሸሽታችሁ ደግሞ ራቅ በሉ። እኔ 2017ን በጣም ደስተኛ ነኝም በጣምም ደስ ብሎኛል። 2016 መጨረሻ ላይ አሁን ሊገባ ስል ታስሬ ነበር። መታሰሬ መልካም ሆነልኝ። ዙሪያዬን አጸዳሁት። የሚጠሉኝን እድገቴ፣ ሳቄ፣ ስስቅ ደስ የማይላቸው ሰዎች አሉ። ስበላ ደስ የማይላቸው ሰዎች አሉ። ጥሩ ስለብስ ደስ የማይላቸው፣ አይናቸው የሚደማ ብዙ ሰዎች አሉ። ግን ለምን ከህይወቴ አይወጡም፣ ለምን ከህይወቴ አይወጡም ብዬ በጣም ብዙ ነበር የለፋሁት። ግን ለካ አያስፈልግም እንዴ፣ እኔ ለምን አልወጣላቸው? ምን አገባኝ እኔ እንዴ? ፈጣሪ ለምን ወጥቼ እኔ አላይም ብዬ ያሰብኩትና 2017ን ሀ ብዬ ከዜሮ ነው የጀመርኩት። ስለዚህ እናንተም ከዜሮ ጀምሩ። ትላንትና የሰጠን አምላክ ዛሬ አይነሳንም፣ ይሰጠናል። ከዜሮ አንድ ብላችሁ ከአንድ ከዜሮ ጀምሩትና ከህይወቱ ወጥታችሁ አዲስ ሰው ሁኑ። እኔ ዙሪያዬ ላይ አጽድቼዋለሁ። በቃ ማንንም ሰው ከህይወቴ ውስጥ አውጥቼዋለሁ። መልካም የሆነን ሰዎቹን ተቀብዬዋለሁ። መልካም ያልሆነን ሰዎች ደግሞ እዛው ባሉበት ትቼ ሽሼ ሸሽቼ ነው የወጣሁት። አያስፈልጉም። ለምን እግዚአብሔር ራሱ ሮብ ቀንን ዛሬ ሰጥቶኛል። ዛሬ በዓሉ ሮብ ቀን ነው። ሮብ ቀን ደግሞ እግዚአብሔርን የማስብበት፣ ቸርነቱን፣ የተሰቃየ ለእኔ ብሎ ዋጋ የከፈለውን የማስብበት ነው እንጂ ሰው እንደዚህ አለኝ፣ ሰው እንደዚህ አደረገኝ ብዬ ለሰው ጥላቻ የሚዘራበት ሰዓት ላይ አይደለሁም። እግዚአብሔር እንኳን እሱን እንዳስብ፣ አባቴን እንዳስብ፣ የከፈለልኝን ዋጋ እንዳስብለት ሮብ ቀን ሰጥቶኛል። ስለዚህ እሱን እያሰብኩት የሚቀጥለውን ደግሞ ህይወቴን አስባለሁ። እንዴት እሰራለሁ፣ እንዴት እቀጥላለሁ፣ ከማን ጋር ልስራ ብዬ ከትላንትና ስህተቶቼ ተምሬ ወደፊት የሚሄድበት አመት ነው ማለት ነው። ስለዚህ እግዚአብሔር 2017ን የፍቅር፣ የደስታ፣ የሰላም ይሁንላችሁ። ሁላችሁም በየቤታችሁ ማሳካት የምትፈልጉትን አሳክታችሁ፣ መውለድ የምትፈልጉ ወልዳችሁ፣ ከሀገር መውጣት የምትፈልጉም ወጥታችሁ፣ ወደ ሀገር መግባት የምትፈልጉም ወደ ሀገራችሁ ገብታችሁ ህልማችሁን የምታሳኩበት አመት ያድርግላችሁ። እግዚአብሔር ሁላችንም ይጠብቀን። በዘር በሃይማኖት ሳንከፋፈል በአንድነታችን የምንከብርበት፣ ለዓለም ምሳሌ የምንሆንበት አመት ያድርግልን። አሚን በሉ፣ አሚን በሉ እንጂ እንዴት ቀልድ ላችሁ እንዴ! ስለዚህ ቆም ብላችሁ 2016 ውስጥ ምን አጠፋሁት፣ ምን አበላሸሁት፣ ይሄን ባረግ እኮ ይሄ ይሆንልኝ ነበረ ብላችሁ ያሰባችሁት፣ የተሳሳታችሁ፣ ያጠፋችሁ የመሰላችሁን ነገር በሙሉ 2017 ላይ አስተካክላችሁ ህይወታችሁን ምሩት። የሰው ልጅ ማያጠፋ ሰው የለም እዚህ ምድር ላይ። ሁላችንም ሰው እስከሆነ ድረስ እናጠፋለን፣ እናለማለን፣ እናፈርሳለን፣ እንገነባለን።
ማጥፋት ውስጥ ነው መሰራት ያለ፣ መሞከር ውስጥ፣ ማጥፋት መውደቅ ውስጥ ነው የተሻለን መስራት ያለ። ምንም ማጠፋ ሰው ምንም አይሞክርም ማለት ነው። ምንም አይሳሳት ሰው ከተቀመጠበት አይነሳም ማለት ነው። ስለዚህ የሚጥር ሰው፣ የተሻለ ህይወት ለመስራት የሚጥር ሰው ደግሞ ግዴታ ማጥፋትም ማበላሸትም ከሰው ጋር መጋጫትም ከራስም ጋር መጋጨትም ነገሮች መበላሸትም መስተካከልም ያለ ነው። የተቀመጠ ሰው ብቻ ነው ምንም ነገር ጥሩ መጥፎ ነገር ወደ ህይወቱ የማይሄደው። ለምን አይንቀሳቀስም? የተቀመጠውን ሰው ድንጋይ አይመታም። ተነስቶ የተራመደ ሰው ግን እንቅፋት ይመታል። ስለዚህ ተንቀሳቅሶ የተንቀሳቀሰ ሰው ነውና በትላንትና ወይኔ እኔ ኃጢአት ሰርቻለሁ እኔ ይቅር አልባልም ምንል ከሆነ ተሳስተናል። ሰው እስከሆነ ድረስ እናጠፋለን። እግዚአብሔር እንደሰው አይደለም። ፈጣሪ ይቅር ባይ ነው። ብናጠፋም ሺህ ጊዜም ምንም ብናረገው ይቅር ብሎን የሚቀበለን አምላክ ነው ያለ። ሰው ብቻ ነው ጥፋታችን እየመረመረ ጥፋታችን እየጎለጎለ እንዴት ነው በጥፋታችን ወይ በኃጢአታችን ወደ ታች ሊያረገን በሱ ሊያስፈራራን የሰራነውን ነገር ቆይ እሰራልሻለሁ ብሎ ሰው ነው። እሱ ደግሞ የሰይጣን ነው እንጂ የሰው አይደለም። ጸብ የሰይጣን ነው። ጥላቻ የሰይጣን ነው። በቀልም የሰይጣን ነው። እያንዳንዱ ነገር የሰይጣን ነው። መጥፎ የሆነ ነገር ፍቅር፣ ደስታ መስጠት፣ መተው፣ ፍቅር ማለት ሰላም መፍጠር ግን የምንድን ነው? የእግዚአብሔር ነው። ስለዚህ እናንተ የት ጋር ነው ያላችሁ? በቀል ጋር፣ ጥላቻ ጋር፣ ሰው በሰራ ስህተት እንትን እያላችሁ እየዞራችሁ የነዛ ሰዎችን ወደ ታች እንዲሰማቸው በማድረግ ከሆነ እናንተ ሰይጣንን እያመለካችሁ ነው። መልካም ነገር ይቅር ማለት መስጠት ካልሆነ ሰላም መስጠት እንኳን ባንችል መተው፣ ዝም ማለት፣ አንደበታችን መሰብሰብም የእግዚአብሔር ነው። ስለዚህ የት ጋር ነው ያላችሁት? እራሳችሁን እዩት እስቲ። 2017ን የትላንትናን 2016ን አትድገሙ። መድገም ካልፈለጋችሁ ትላንትና ያጠፋችሁትን ስህተታችሁን አርማችሁ ለ2017 ደግሞ መልካም ሰው ሁኑ። ምን ዘራችሁ? ምንድን ነው ያስቀመጣችሁት? ስለዚህ 2017 በጣም ደስ በሚል ሁኔታ ደጋግሜ ነው የምለው፣ ሮብ ቀን ነው የዋለ። ሮብ ቀን ደግሞ እኛ ሮብ ቀን የምንጾምበት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቃየበት፣ የተገፋበት፣ የተሰደበበት ቀንን እያሰብን ነው የምንጾመው። ስለዚህ ይሄን ቀን ማሰብ መባረክም መታደልም ነው። ስለዚህ አስተውላችሁ ይሄን ቀን እግዚአብሔርን አስቡበት፣ መልካምነቱን አስቡበት፣ ለኛ ብሎ ዋጋ የከፈለለትን አስቡበት። ክርስቲያን ደግሞ አይቾክልም። ክርስቲያን ይቅር ባይ ነው። ክርስቲያን ተስፈኛ ነው። ክርስቲያን ሰጪ ነው። ክርስቲያን ትዕግስተኛ ነው። ክርስቲያን ወደፊት የሚሄድ ነው። Challenge ወደ ኋላ የሚያስቀር አይደለም። ተስፋ የሚቆርጥ አይደለም። በቀለኛ አይደለም። አማራሪ አይደለም ክርስቲያን። ስለዚህ ቤተክርስቲያን ነጠላ ለብሰን መሄድ፣ መጽሐፍ ተሸክመን መሄድ ምንም እንትን የለም። የምናወራው እንዴት ነው እምነታችን እንጂ ተሸክመን ነጠላ ስለሄድ ነው ድነናል ማለት አይደለም። የምናነበው መጽሐፍ ቤተክርስቲያን ስንደርስ ቃሉን ተግባር ካላረግነው ክርስቲያን አይባልም። ስለዚህ ቆም ብላችሁ አይታችሁ እግዚአብሔርን እያመሰገን 2016 የተባረከ የተቀደሰ ይሁንልን። እርግጠኛ ነኝ ከዚህ ቪዲዮ ቆም ብላችሁ ብዙ ነገር እንደወሰዳችሁ፣ ከትላንትና መልሳችሁ ትላንትና ምን ጋር ነው የተሳሳትኩት፣ ምን ላስተካክል ብላችሁ ራሳችሁን እንዳያችሁ፣ ዙራችሁን ያለ ደግሞ መጥፎ ሰዎችን ትታችሁ መልካም ሰዎችን ይዛችሁ ወደፊት የምትቀጥሉበት፣ ለራሳችሁም ለሌላ ሰውም ተስፋ የምትሰጡት፣ ለሰው ሰላም የምትሰጡት፣ ለሰው ፍቅር የምትመግቡት አመት እንደሚሆን ተስፋ አደርጋለሁ። ለመብላት፣ ለመጠጣት፣ ለመጨፈር ሳይሆን እግዚአብሔርንም ደግሞ ዛሬ የምታስቡበት ቀን እንደሚሆን ተስፋ አደርጋለሁ። እርግጠኛ ነኝና ከዚህ ቪዲዮ በጣም ብዙ ነገር እንደተማራችሁ። እኔም ደግሞ ሰፈር አይደለሁም። ይሄን ሰሞን ገጠር ሄጄ እስቲ መንፈሴ ላድሰው ብዬ ወደ ገጠር ሄጃለሁ እና እዛ አካባቢ ነው ያለሁት እና ወጣ ብዬ ለምን እስቲ ያሰብኩትን ያስተዋልኩትን የተማርኩትን በትንሹ ለምን አልሰጣቸውም፣ ለምን share አላረጋችሁም ብዬ ነው የወጣሁት እና ይሄን ቪዲዮ እስከዚህ ሰዓት ስላያችሁ አመሰግናለሁ። ስለዚህ ልጨፍርላችሁ ማለት ነው መጨረሻ ላይ። ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን ይኸው አንድ ሆነን፣ ፍቅር አንድ አርጎን፣ ፍቅር አንድ አርጎን። Subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሰው አስባል የፈጠረን አምላክ ደግሞ ይፈጽማል። ወዳችኋለሁ።